ጀርመን በርሊን በቅርቡ ጽንስ ከሰውነት ውጪ እንዲያድግና እንዲወለድ የሚያስችል ሰው ሰራሽ ማህፀን በጽንሰ ሀሳብ ደረጃ በአንድ የስነ ህይወት ቴክኖሎጂ ባለሙያ ይፋ ተደርጓል። ይህ ቴክኖሎጂ ውጤታማ ከሆነና የህግ ድጋፍ ካገኘ በዓመት እስከ 30,000 ህጻናትን ማሳደግ የሚያስችል በዓለም የመጀመሪያው የሰው ሰራሽ ማህፀን ይሆናል። ወልዳችሁ ሳሙ፣ ዘርታችሁ ቃሙ በኢትዮጵያ ዘር የመተካት ጸጋን እንዲጎናጸፉና አይናቸውን በአይናቸው እንዲያዩ ለጥንዶች የሚቸር ምርቃት ነው። በቅርቡ ከወደ በርሊን የተሰማው የስነ ተዋልዶ ቴክኖሎጂ ዜና ግን ይህንን የሚለውጥ ይመስላል። መቀመጫውን ጀርመን በርሊን ባደረገውና የስነ ህይወት ቴክኖሎጂ ወይም ባዮቴክኖሎጂስት እና የሳይንስ ተግባቦት ባለሙያ በሆነው ሐሽም አልጋሃሊ በጽንሰ ሀሳብ ደረጃ ይፋ የተደረገው ይህ ቴክኖሎጂ ኤክቶላይፍ በመባል የሚጠራ ነው። ኤክቶላይፍ ያለ እርግዝና ከሰውነት ውጪ ጽንስ እንዲያድግና እንዲወለድ የሚያስችል ሰው ሰራሽ ማህፀን ነው። የጽንሰ ሀሳቡ ባለቤት ሐሽም አልጋሃሊ ሚሊዮኖች በተመለከቱት ተንቀሳቃሽ ምስል ይፋ እንዳደረገው ይህ የሰው ልጆችን ማህፀን ተክቶ ይሰራል የተባለው መሳሪያ ከ50 ዓመታት በላይ በዘርፉ የተደረገውን ምርምር መሰረት በማድረግ የተሰራ ነው። ተመራማሪዎች እንደሚሉት የስነ ተዋልዶ ቴክኖሎጂ ከፊት ለፊት ብዙ ተግዳሮቶች ቢኖሩትም ከቅርብ ዓመታት ወዲህ ትልቅ መሻሻል አሳይቷል። በ2017 ሳይንቲስቶች ከማህፀን ውጪ የሆነ የህይወት ድጋፍ ስርዓት ወይም ባዮባግ በተባለ መሳሪያ የበግ ጽንስ ለማሳደግ ጥቅም ላይ ለማዋል ሞክረዋል። በዚህ የተነሳ በብሪታንያ ዱርሃም ዩኒቨርሲቲ የስነ ተዋልዶና የስነ ምግባር ባለሙያ የሆኑት ኤልዛቤት ኪሎ ሮማኒስ በብሪቲሽ ሜዲካል ጆርናል ላይ እንደጻፉት በሰው ሰራሽ ማህፀን የመጀመሪያውን የሰው ልጅ ማግኘት ከምናስበው በላይ ቅርብ ሊሆን ይችላል ብለዋል። ዶክተር ቶማስ እንደሚሉት ከጎርጎሮሳውያኑ 1970 ጀምሮ ልጅ ያለመውለድ ችግር ለመፍታት እስካሁን ድረስ ሳይንሱ በርካታ አማራጮችን ጥቅም ላይ እንዲውሉ አድርጓል። የሳይንሱ እድገት ግስጋሴ በዚህ ሁኔታ ከቀጠለ ታዲያ ጊዜው ይርዘም ይጠር እንጂ ኤክቶላይፍ ተግባራዊ መሆኑ አይቀሬ ነው። በዚህ ሁኔታ ቴክኖሎጂው ውጤታማና ደህንነቱ የተጠበቀ ከሆነ እንደ ባለሙያው በተለያዩ ችግሮች መውለድ ለማይችሉ ጥንዶች ዘራቸውን እንዲተኩና የአብራካቸውን ክፋይ እንዲያገኙ ያስችላቸዋል። ከዚህ በተጨማሪ በካንሰር ወይም በሌሎች ችግሮች ምክንያት ማህፀናቸው በቀዶ ሕክምና ለተወገደባቸው ሴቶችም መፍትሄ ሊሰጥ ይችላል። እንደ ዓለም አቀፍ የጤና ድርጅት መረጃ በአሁኑ ጊዜ ከእርግዝናና ከወሊድ ጋር በተያያዙ ችግሮች በየዓመቱ ወደ 300,000 የሚጠጉ ሴቶች ይሞታሉ። ከዚህ አኳያ ይህ ቴክኖሎጂ በወሊድና ከእርግዝና ጋር የተያያዙ ህመምና ሞትን ያስቀራል ተብሏል። ከዚህ በተጨማሪ ቴክኖሎጂው በበቂ ሁኔታ ከዳበረና ጥቅም ላይ ከዋለ የከፋ የህዝብ ቁጥር መቀነስ ለሚታይባቸው እንደ ጃፓን፣ ቡልጋሪያ እና ደቡብ ኮሪያ ለመሳሰሉ ሀገራት ሊጠቅም ይችላል። በሌላ በኩል የህዝብ ብዛት መቀነስ በአሁኑ ጊዜ ዓለም አቀፋዊ ችግር ባለመሆኑ ከችግር ፈቺነቱ አንጻር በቴክኖሎጂው ላይ ጥያቄ የሚያነሱ አሉ። አንዳንዶቹም ከህዝብ ብዛት መጨመር ጋር ያያይዙታል። አዲሱ ጽንሰ ሀሳብ ሄክቶላይፍ ጽንሱ በእናቱ ሆድ የሚያገኘውን ሁሉ እንዲያገኝ ተደርጎ የሚሰራ ሲሆን የጽንሱን የሙቀት መጠን፣ የደም ግፊት እና የአተነፋፈስ ስርዓት ጨምሮ አጠቃላይ ሁኔታውን የሚቆጣጠር ሴንሰሮች የተገጠሙለት ነው። ወላጆች የሚወለደውን ልጃቸውን ባሉበት ሆነው በሰው ሰራሽ አስተውሎት ላይ የተመሰረተ ክትትል ማድረግ እንዲሁም ለዚህ ተብሎ በሚሰራ መተግበሪያ አማካኝነት የህፃናቱን እድገት በሞባይል ስልካቸው በቀጥታ መከታተል ይችላሉ። እንዲሁም ለሚወዷቸው ሰዎች በቀጥታ ማጋራት ይችላሉ ተብሏል። ህፃናት ገና በማህፀን ውስጥ እያሉ ቋንቋን ማወቅና አዲስ ቃላትን መማር እንዲችሉም በመተግበሪያው በኩል ለጽንሱ ሰፋ ያሉ ቃላትን እና የሚያዳምጠውን ሙዚቃ ዝርዝር መምረጥ ይችላሉ። ወላጆች በቀጥታ በመዘመር ከሚወለደው ልጃቸው ጋር በድምፅ እንዲተዋወቁ ማድረግ ያስችላል ነው የተባለው። እንደ ሀሳብ አመንጪው ባለሙያ በአዲሱ ቴክኖሎጂ የእድገት ተፈጥሯዊ ሂደቶችን በመቆጣጠር የህፃኑን አንዳንድ የዘረመል ባህሪያትን በማስተካከል እና በዘር የሚተላለፉ በሽታን ለመቀነስም ያገለግላል። ይህ ብቻ ሳይሆን ወላጆች የልጆቻቸውን የአይን፣ የፀጉር እና የቆዳ ቀለም እንዲሁም ቁመት፣ ጥንካሬና የማሰብ ችሎታ የመሳሰሉትን ባህሪያት እንዲመርጡ ያስችላቸዋል። ነገር ግን ቴክኖሎጂው ከሃይማኖት፣ ከባህልና ከስነ ምግባር አኳያ ብዙ ፈተና ይገጥመዋል ይላሉ። የወደፊቱ የስነ ተዋልዶ ቴክኖሎጂ ኤክቶላይፍ ውጤታማ ከሆነ፣ የህግ ድጋፍ ካገኘ በዓመት እስከ 30,000 ህጻናትን ማሳደግ የሚችል የዓለም የመጀመሪያው የሰው ሰራሽ ማህፀን ይሆናል። መሳሪያው በጤና ተቋማት ብቻ ሳይሆን በቤታቸው ውስጥ በግል መጠቀም የሚፈልጉ ወላጆችም አማራጭ እንደሚኖራቸው የሀሳቡ አመንጪ ይተነብያል። እንዲያ ከሆነ ምጡን እርሺው ልጁን አንሺው ይቀር ይሆን? ጊዜ የምንመልሰው ጉዳይ ይሆናል። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።